የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በአዳማ ከተማ በኮሮና ወረርሽኝ ስራ መስራት ባለመቻል ምክንያት ለችግር ለተጋለጡ አካል ጉዳተኛ የማህበረሰብ ክፍሎች ድጋፍ ማድረጉን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ተናግረዋል።
በተለይ በዚህ በኮሮና ወረርሽኝ ወቅት የአካል ጉዳተኞች ጉዳይ ከምንጊዜውም በላይ በተቻለ መጠን ትኩረት እንዲያገኝ እኛ እንደ ፌዴሬሽን የምንሰራው ለአካል ጉዳተኞች ጥያቄ ምላሽ ለመስጠት ወይም የአካል ጉዳተኞችን ችግር ለመፍታት አይደለም። እንደ ምሳሌ ሆነን ሌሎች በዚህ መልኩ የምናደርገውን መልካም ተግባር ይዘው እንዲቀጥሉ ለማስቻል ነው እንግዲህ እንደ አጠቃላይ እየሰራን ያለ ነው ማለት ነው። ስለዚህ በአጠቃላይ በዚህ አጋጣሚ ጥሪ ማስተላለፍ የምንፈልገው በተለይ የሲቪክ ማህበረሰቡ ከመንግስት ጎን እና ከህብረተሰቡ ጎን በመቆም በተለይ አካል ጉዳተኞች ደግሞ ለዚህ ችግር ተጋላጭ እንደመሆናቸው መጠን አካል ጉዳተኛውን ህይወት ለመታደግ በጋራ መስራት ይጠበቃል ማለት ነው።
የኦሮሚያ ክልል የአካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ደራራ ጣፋ በበኩላቸው በከተማዋ ለሚገኙ ከ160 በላይ ለሚሆኑ ችግረኛ አካል ጉዳተኞች ድጋፍ መደረጉን ገልጸዋል።
ድጋፍ አድርጉልን ብለን ስንጠይቃቸው ነው የነበረ። እነሱም የእኛን ጥያቄ በመስማት ዛሬ አዳማ ከተማ በመምጣት ለ160 አካል ጉዳተኞች የሚሆን ድጋፍ ይዞልን ነው የመጡ። ስለዚህ በጣም እጅግ አድርጌ ነው ማመስገን እንፈልገው።
አካል ጉዳተኞች በተደረገላቸው ድጋፍ መደሰታቸውን ተናግረዋል።
ብዙ ቀዳዳ ይደፍናል። በጣም ብዙ በጣም በጣም ደስተኛ ነኝ እኔ፣ ምክንያቱም እኔ የቤተሰብ አስተዳዳሪ ነኝ። ልጆች አሉ ከኔ በታች። እኔ ነኝ እየተንቀሳቀስኩ እንትን የምለው ነበረ የምሰራው፣ ችብስ ምንም ምንም የምሰራው እየሰራውኝ እሸጥና ልጆችን እንትንል ነበረ፣ አስተዳድር ነበረና አሁን ላይ ያንን ነገር ሁሉ ነው ያስተጓጎለብኝ ነበረ። እንደገና ደግሞ ልጆቼ ከኔ አይቀሩም እኔ ብያዝ የሚል ፍራቻ ስጋት ስላለብኝ ከቤት አልወጣም እኔ። ስለዚህ አሁን ያንን ነገር ሁሉ ቢያንስ ለተወሰነ ጊዜ ብዙ ነገር ያደርግልኛል ማለት ነው።
ዛሬ የተደረገው የብር ድጋፍ ነው የተሰጠኝ እና እስካሁን ያልተደረገኝ ድጋፍ ነው ዛሬ ያገኘሁት። እንደዚህ ቢቀጥል አሪፍ ነው ብዬ ተስፋ አደርጋለሁ።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በአጠቃላይ ከ3.5 ሚሊዮን ብር በላይ በማውጣት ለአምስት ከተሞች ድጋፍ አድርጓል።